የእግዚአብሔር ስም ብሩክ ይሁን። እንዴት ሰነበታችሁ? እንኳን አደረሳችሁ። የእግዚአብሔር ስም ብሩክ ይሁን። ዛሬ I think ብዙ ሰው የነቃ አይመስለኝም። አንድ ሰዓት ሰዓታችሁ ወደፊት ስለጠመዘዛችሁ ግራ የሚያጋባ ነገር ነው። እንደኛ ጋር እንደዛ የሚጠመዘዝ ነገር የለም። ለእኔ በዚህ መሆን ትልቅ እድል ነው። እግዚአብሔር ቤት ውስጥ መሆን፣ ከቅዱሳን ጋር መሆን፣ የእግዚአብሔር መንፈስ ባለበት ቦታ መሆን ከዚህ የተሻለ ቦታ የለም።
እውነት ነው። አሜን።
የእግዚአብሔር ስም ብሩክ ይሁን። አሜን። ወንድማችን እንዳለው ስሜን ዮናታን ይባላል። ላለፉት 30 ዓመታት እንግዲህ በአገልግሎት ውስጥ ጌታን በተለያየ መንገድ ሳገለግል ነበር። ሮማ የመጀመሪያ ጊዜ አይደለም፣ እንደ ሁለት ጊዜ መጥቻለሁ። ግን ሁለቱንም ጊዜ ከዚህ በፊት የነበረውን አላገለገልኩም። አሁን እግዚአብሔር ይህን በር ስለከፈተልኝ እግዚአብሔርን እጅግ አመሰግናለሁ።
አሜን አሜን።
እኔና ባለቤቴ ከኋላ ያለች ሀረጋዊን ትባላለች። ጌታን በጣም እናገለግላለን አብረን። እሷ ትምህርት ቤት አላት፣ የራሷ ትመራለች። እዛ ግን ትምህርት ቤቱን የከፈተችበት ዋና ዓላማ የመማር እድል የሌላቸውን ልጆች የመማር እድል ማግኘት ብቻ ሳይሆን ደግሞ ጌታንም እንዲያውቁት ለማድረግ ነው። በመቶዎች የሚቆጠሩ ህጻናት በነጻ ታስተምራለች። ከ250 በላይ የሆኑ ቤተሰቦችን ትረዳለች። በጣም ትልቅ የስራ መስክ እግዚአብሔር ሰጥቷታል። በጣም ትልቅ አገልጋይ ነው። እና ይህን እድል እንግዲህ ለእረፍት ነው የመጣነው። ግን ቅድም እንደተባለው የአገልጋይ እረፍት በጌታ ፊት ሲሆን ነው እና እስክንሄድ ድረስ ስራ ላይ ነን። እኔ እንግዲህ አሁን Edify የሚባል አንድ አገልግሎት ኢትዮጵያ ውስጥ እመራለሁኝ። 14 ሀገሮች ውስጥ እንሰራለን። ኢትዮጵያ ውስጥ እኛም ወንጌል ስራ ላይ ነው የምንሰራው። ግን እግዚአብሔር የሰጠን ስትራቴጂ የክርስቲያን ትምህርት ቤቶች ውስጥ ያሉትን ልጆችን የመድረስ ዓላማ ነው እና ከ850 በላይ ትምህርት ቤቶችን በክርስቲያን owned የሚሆኑ ክርስቲያን ባለቤት ያላቸው ትምህርት ቤቶችን እናገለግላለን። እዛ ውስጥ ወደ 300,000 ልጆች አሉ። ስለዚህ እግዚአብሔር በሰጠን በር ብዙዎች የእግዚአብሔርን ቃል እንዲሰሙ፣ በተለይ ደግሞ እግዚአብሔርን የፈሪሃ እግዚአብሔርን እያወቁ፣ ጌታን እያወቁ እንዲያድጉ፣ በትምህርትም በአካልም ደግሞ በመንፈሳዊ ሕይወትም ወደ እግዚአብሔር እንዲጠጉ ለማድረግ እንሰራለን እና እግዚአብሔር አስደናቂ የሆነ አገልግሎት ሰጥቶናል። ሰው እግዚአብሔርን አመሰግናለሁ። ዛሬ እንግዲህ አንድ ርዕስ ላይ አብረን እንካፈላለን። አንድ ጥቅስ ከማንበብ አነብና ከዛ ጸልየን የእግዚአብሔር መንፈስን እንጋብዛለን። ቃሉ የሚገኘው በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 አብዛኞቻችን የምናውቀው ክፍል ነው። ምን ይላል? የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነው። የመስቀሉ ቃል ለሚጠፉት ምንድን ነው? ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነው። ሁላችንም እንጸልያለን። ቅዱስ አባት እግዚአብሔር ሆይ፣ በመገኘትህ ስለባረከን፣ በዚህ ስፍራ መንፈስህ ስላለ እናመሰግንሃለን። ዓይኖቻችን እንዲበሩ እግዚአብሔር አምላክ ሆይ፣ ቃልህን እውነት ደግሞ እንድንቀበል እግዚአብሔር አምላክ ሆይ መንፈስ ቅዱስ እንዲረዳን እንጸልያለን።
አሜን።
እግዚአብሔር አምላክ ሆይ፣ ይህን ስፍራ ልዩ ያደረገው ያንተ መገኘት ነው።
አሜን።
እኛን ልዩ ያደረገን ያንተ መኖር ነው።
አሜን።
እግዚአብሔር አምላክ ሆይ፣ ለመኖርህ እውቅና እንድንሰጥ መንፈሳችን የነቃ እንዲሆን እንጸልያለን።
አሜን አሜን።
ዳዊት እንዳለ ዓይኖቼን አብራ ከሕግህም ታምራትን አያለሁ ተብሎ እንደተጻፈ፣ በሕግ ውስጥ ያለውን ፈውስ፣ በሕግ ውስጥ ያለውን ታምራት፣ በሕግ ውስጥ ያለውን ሰላም እግዚአብሔር አምላክ ሆይ እንድናይ የልቦናችን ዓይኖች እንዲበሩ ጸልያለሁ።
አሜን።
ጌታ አምላክ ሆይ፣ ስንወጣ አዲስ ሰው ሆነን ተቀይረን እንድንወጣ ቅዱስ መንፈስ እግዚአብሔር ሆይ ድካማችንን፣ እግዚአብሔር አምላክ ሆይ ጉድለታችንን ሁሉ ለውጦ በመንፈስ ቅዱስ አዲስና ብርቱ ሰው አድርጎ እንዲለውጠን በኢየሱስ ክርስቶስ ስም ፈቃዳችንን ላንተ ሰጠን።
አሜን።
ክብር ሁሉ ለአንተ ይሁን።
አሜን።
በኢየሱስ ክርስቶስ ስም።
አሜን።
የመስቀሉ ቃል ወይም ደግሞ ኢየሱስ ክርስቶስ በመስቀል ላይ ሞተ የሚለው መልእክት ለብዙ ሰዎች አደናጋሪ የሆነ መልእክት ነው። ምክንያቱም በሰዎች አእምሮ ውስጥ በመስቀል ላይ የሚሞት አዳኝ የሚባለው ሀሳብ በእግዚአብሔር እቅድ ውስጥ ብቻ እንጂ በሰዎች አእምሮ ውስጥ ሊታሰብ የማይችል፣ ለአይሁዶች አስደንጋጭ ቃል ይሄ በመስቀል ላይ መሞት የሚባለው። ምክንያቱም በአይሁድ ሕግ በመስቀል ላይ የተሰቀለ ሁሉ ምንድን ነው ይላል? የተረገመ ነው። እግዚአብሔር የተወው ነው። እግዚአብሔር ፊቱን ያዞረበት ሰው ነው። እግዚአብሔር ለሱ እቅድ የሌለው ሰው ነው። እግዚአብሔር ቢወደው ኖሮ እንደዚህ አይነት ሞት አይሞትም ነበረ። ስለዚህ ሰው በመስቀል ላይ ተንጠልጥሎ ሲመለከተው እግዚአብሔር የተወው ሰው ነው። ጌታ ኢየሱስ ክርስቶስ ታስታውሳላችሁ? መስቀል ላይ ሳለ ጌታ ሆይ ለምን ተውከኝ ያለው እሱ የጠቀሰው ጥቅስ መዝሙር 22ን ነው። መዝሙር 22ን እንትን ብሎ ጌታ ሆይ፣ ጌታ ሆይ ለምን ተውከኝ? ምክንያቱም በዛ ሁኔታ ውስጥ ሰው ሁሉ የሚያየው እግዚአብሔር የተወው ሰው ነው። እግዚአብሔር የማይፈልገው ሰው እና ግራ የሚያጋባ ነው። አይሁዶች በመስቀል ላይ ሞቶ አዳነን የሚለው መልእክት ለነሱ ግራ የሚያጋባ ነው። እንዴት አንድ እግዚአብሔር የተወው ሰው፣ እግዚአብሔር ፊቱን ያዞረበት ሰው፣ እግዚአብሔር ጀርባውን የሰጠው ሰው እንዴት ነው እኛን የሚያድነን? ሊቀበሉት የማይችል ነገር ነው። ለግሪኮችና ለሮማኖች በዛን ጊዜ ለነበሩት ጀግና ነን ለሚሉ፣ በተለይ ለሮማን ብዙ ሀገርን ያንበረከኩ፣ ለብዙ ሀገርን ያስገዙ ሰዎች በመስቀል ላይ የሞተ ሰው ከሰዎች ሁሉ በታች የሆነ፣ የወንጀለኞች እኩያ የሆነ፣ ስለዚህ ይሄ በመስቀል ላይ የነበረው አዳኝ ነው የሚለው መልእክት የማይቀበሉት ሞኝነት ነው። እና ስታስቡት እኮ በጣም ግራ የሚያጋባ ነው። በማናቸውም ጀግና የሚባሉ ሰዎች ምንድነው፣ በፊታቸው ያለውን ተግዳሮት አሸንፈው፣ በፊታቸው ያለውን ጦር አንበርክከው ድል የነሱ ሰዎች ናቸው ጀግና የሚባሉ እንጂ መጨረሻ ላይ የምታዩት ጥሩ ፊልም ላይ መጨረሻ ላይ የምታደንቁትና የምትወዱት አክተር ሞተ ቢባልና ፊልሙ እዛ ጋር ቢያበቃ ሁላችሁም ግራ ያጋባችኋል። የራሱ ደቀ መዛሙርት ያሉትን ታስታውሳላችሁ አይደል? ወደ ኤማሁስ ሲሄዱ እኛስ እስራኤልን ይታደጋል ብለን አስበን ነበር፣ ተስፋ አድርገን ነበር፣ በቃ እሱ ነው ብለን ነበር። ግን ምን ያደርጋል፣ መስቀል ላይ ሞተ። ተስፋ አስቆራጭ የሆነ ዜና ነው። ግን ለአንዳንድ ሰዎች ግን መስቀል ላይ የተደረገው መለኮታዊ ስራ እንዳለ እናውቃለን። አሜን። ይሄ ነው የፋሲካ ምስጢር፣ ይሄ ነው። በዓለም ዙሪያ ይከበራል። በማይከበርባቸውም ቦታዎች እንኳን እንደተከበረ ይሰማሉ። አሁን በየትም ቦታ ብትሄዱ ዛሬ ፋሲካ ተከብሮ ዋለ የሚባል ዜና በዓለም ሁሉ ምን ይደረጋል? በጣም የሚገርመው ግን አንድም ሰው እንኳን ያ ታሪክ ከእሱ ጋር ቀጥታ ግንኙነት እንዳለው አያውቅም። የሚገርማችሁ የትኛውም በዓል ሊወክላችሁም ላይወክላችሁም ይችላል። ስለተዘጋ የእረፍት ቀን ስለሆነ ታርፋላችሁ እንጂ ከእናንተ ጋር ምንም የማይገናኙ በዓሎችን ታከብራላችሁ አይደለም? ትስማማላችሁ? ጎሽ ዛሬ ስራ የለም ብላችሁ ተጨማሪ እንቅልፍ ለማግኘት ካልሆነ በስተቀር በዓሉ ለእናንተ ምንም ትርጉም የለውም። ለምሳሌ የነጻነት በዓላችንን ስናከብር at least በተወሰነ ደረጃ የእኛ ህይወት ቀይሮ አልቀየረም? ቀይሯል። ታሪካችንን ቀይሯል። Maybe ስማችንን ቀይሮ ሊሆን ይችላል። ሌላ ስም ይሰጠን ነበር ያንን ድል ባናደርግ ኖሮ። አንዳንድ በዓሎች ትርጉም አላቸው። የፋሲካ በዓል ግን በዚህ ዓለም ውስጥ ያለን ሰው በሙሉ ይመለከታል። አሜን። ስለማያውቁ ነው እንጂ፣ ስላልገባቸው ነው እንጂ፣ በጣም የሚገርማችሁ ነገር ከኛ ጋር ከልደታችን የበለጠ አስደናቂው በዓል የፋሲካ በዓል ነው። ልደታችን እዚህ ምድር ውስጥ እንደመጣን ይናገራል። ለጥሩ ይሁን ለመጥፎ ማን ያውቃል? አንዳንድ ነገሮች በህይወታችን ውስጥ እግዚአብሔር ለምን እንደሚጠቀምባቸው አናውቅም። ለምን እንደሚጠቀምባቸው፣ እግዚአብሔር መልካሙንም ነገር ይጠቀማል፣ ክፉንም ነገር ይጠቀማል። ግን በማናቸውም ነገር ውስጥ እግዚአብሔር ሀሳቡን ምን ያደርጋል? ወደ ግብ ያደርሳል። መስቀሉንም ሲጠቀም እግዚአብሔር በአስደናቂ የሆነ መለኮታዊ ስራ ነው የሰራው። አሜን። በጣም የሚገርመኝ ነገር እሱ ነው። ብዙዎቻችን ዛሬን በህይወታችን ውስጥ ትልቅ ዋጋ ያለው ቀን እንደሆነ አናውቅም። የክርስቶስ መስቀል ግን ያደረገውን ነገር ልንገራችሁ። ሶስት ነገሮችን በህይወታችን ውስጥ ቀይሯል። ትላንትናችንን ቀይሯል። ዛሬን እየቀየረ ነው።
አሜን።
ነጋችንን ይቀይራል።
አሜን፣ አሜን።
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 እነዚህ ሶስት ነገሮችን በዘላለም ለውጧቸዋል። እና መጽሐፍ ቅዱስ ሲናገር በመስቀል ላይ የነበረው፣ በመስቀል ላይ የተከናወነው፣ በመስቀል ላይ የተሰራው ስራ የእኛን ትላንትና ለመጨረሻ ጊዜ ለውጧል። የእኛን ዛሬ ለመጨረሻ ጊዜ ለውጧል።
አሜን፣ አሜን።
የእኛን ነገ ለዘላለም ይለውጣል። የእግዚአብሔር ስም ብሩክ ይሁን።
አሜን።
መጽሐፍ ቅዱስ ሲናገር የመስቀል አስፈላጊነት ዋነኛው ምክንያት የሰዎችን ከኃጢአታቸው ነፃ ለማድረግ ነው። ስለ ኃጢአት ብዙዎቻችን የምናውቀው ትንሽ ነገር ሊኖር ይችላል። መጽሐፍ ቅዱስ ምን ይላል? ሮሜ ምዕራፍ 3:23 ላይ ልዩነት የለም፣ ምክንያቱም ሁሉም ኃጢአትን ሰርተዋል። ሰውን ሁሉ ነጭም ይሁን ጥቁር፣ ቻይናም ይሁን ሌላ ዜጋ አንድ የሚያደርገን ነገር በሙሉ ሁላችንም በኃጢአት የወደቅን ፍጥረቶች መሆናችን ነው። ኃጢአት ደግሞ ምን እንደሆነ ታውቃላችሁ አይደል? ኃጢአት ምንድን ነው ቢባል ምን እንደሚሆን አላውቅም። ግን ኃጢአት ማለት ሰዎች ያለ እግዚአብሔር ለመኖር የሚያደርጉት ጥረት ማለት ነው። ኃጢአት ማለት እግዚአብሔር ሳይገዛቸው፣ የእግዚአብሔርን ፈቃድ ሳያደርጉ፣ የልቦናቸውን ፈቃድ እያደረጉ፣ ያለምንም የበላይ ከልካይ ወይም ሃይ ባይ ሳይኖር ፍላጎታቸውን፣ ስሜታቸውን እያረኩ ለመኖር የሚደረግ ጥረት ነው። ለዚህ ነው መጽሐፍ ቅዱስ ኃጢአት አመፅ ነው የሚለው። አመፅ ምን ማለት ነው? ስልጣን ካለው ባለስልጣን የሆነን አካል ምን ማድረግ ነው? አልቀበልም ብሎ ምን ማድረግ ነው? መካድ ነው። ስለዚህ እግዚአብሔር በሕይወታችን ውስጥ ገዢነት እንዳይኖረው እኛ ራሳችንን ለመግዛት መፈለግ ነው። ለዚህ ነው አዳምና ሔዋን በጣም ያስደነቃቸው ነገር ምንድን ነው? እንደ እግዚአብሔር ትሆናላችሁ ሲባሉ ነው። ያለ እግዚአብሔር መኖር ትችላላችሁ፣ በላያችሁ ላይ ንጉሥ አይኖርም። ፈቃዳችሁን እያረጋችሁ ደግሞ ያረጋችሁት ነገር ደግሞ ዋጋ ሳትከፍሉበት እናንተ እንደወደዳችሁ መኖር ትችላላችሁ። የሰው ጥማት ምንድን ነው ካላችሁኝ አምላክ መሆን ነው። ራሱን በራሱ መግዛት እንዲችል። መዝሙር 46:10 ታውቃላችሁ አይደለም? እረፉ እኔም አምላክ እንደሆንኩ ምን አድርጉ እወቁ። ይህን ክፍል ታውቃላችሁ አይደለም? እረፉ የሚለው ቃል ሁለት ሐሳብ ነው ያለው በአማርኛ። እረፉ ማለት እፎይ በሉ፣ ከድካማችሁ ተገላገሉ፣ ተረጋጉ ማለት ነው። አንደኛው እረፉ፣ አንደኛው እረፍ ደግሞ እረፍ ካልኳችሁስ ተው ማለት ነው። ከሁለቱ አንዱ ነው እንግዲህ የሚሆነው አይደል ትርጉሙ። ወይ ዘና በሉ ነው፣ ወይ ደግሞ አቁም ማለት ነው። ስለዚህ እግዚአብሔር ከሁለቱ አንዱ ነው ያለው። እረፉ የትኛውን እንዳለ ነው ብዙዎቻችን የማናውቀው። ዋነኛውን ትርጉም ስታነቡ ምንድን ነው የሚለው? አምላክ መሆናችሁን አቁሙ፣ አምላክ ልሁንበት ነው የሚለው። ብዙ ሰው ምንድን ነው አምላክ መሆን ነው የሚፈልገው። Stop being God and let me be God. አንተ አምላክ መሆንህን አቁም። ሁሉን እችላለሁ ባይነት ግን አቁም። የራሴን ሀሳብ በራሴ ጊዜ አስፈጽማለሁ የሚለውን ሀሳብ አቁም። የኔን ጉዳይ እኔ ነኝ የምፈታው የሚለውን ነገር አቁም። ከአምላክነት ዙፋንህ ውረድ እና እኔን አምላክ አድርገኝ። ኃጢአት ምንድን ነው ካላችሁ ያለ እግዚአብሔር ለመኖር የሚደረግ ጥረት እና ዓለም ሁሉ በእግዚአብሔር ፊት ከመገዛት ይልቅ፣ እግዚአብሔርን አምላክ ነው ብሎ ከማምለክ ይልቅ፣ እግዚአብሔርን እንደ ንጉሥ እንደ ጌታ ከመቀበል ይልቅ የራሳችንን መንገድ መከተል ይሻለናል ብለው እግዚአብሔር አይሆንም ያለውን ይሆናል ስንል፣ እግዚአብሔር ይሆናል ያለውን አይሆንም እያልን መኖር እሱ ኃጢአት የሚገለጥበት የተለያየ ድርጊት ሊኖረው ይችላል። ግን የልብ ዋናው ሀሳብ ግን ምንድን ነው? ያለ እግዚአብሔር ለመኖር የሚደረግ ጥረት። አዳምና ሔዋንን በጣም ያስደነቃቸው እሱ ነው። ይሄን ዛፍ የዛን ፍሬ ብትበሉ፣ ይሄንን ዛፍ ብትበሉ ምን ትሆናላችሁ? እንደ እግዚአብሔር መሆን ትችላላችሁ። አምላክ በላያችሁ ላይ አይኖርም። እናንተ የፈለጋችሁትን ታደርጋላችሁ፣ የፈለጋችሁትን ትሰራላችሁ። በሚቆጣጠራችሁ ሰው የለም፣ ነፃ ትሆናላችሁ። ሰው መጽሐፍ ቅዱስ ቢላ ሰው ሁሉ በዚህ አባዜ ተለክፎ ነበረ። ሰው ሁሉ ምን ነበረ? ኃጢአተኛ ነበረ። ብዙ ቦታ ላይ እንደዛ ነው የሚለው። ዳዊት ምን ይላል? መዝሙር 51 በኃጢአት ተጸነስኩ ይላል። ገና ከጅምሬ ምን ነበርኩኝ ይላል። ወደዚህ ዓለም ስመጣ፣ ከመጣን በኋላ አይደለም ኃጢአት የሰራ ነው። ስንመጣ ጀምሮ ምንድን ነበር? ኃጢአተኛ ነበር። ይገርመኛል። ህፃናትን እንኳን በጣም የሚያምሩ በጣም ደስ የሚሉ ልጆች እልህኛ ሲሆኑ ስትመለከቱ፣ በአንድ ጊዜ ገና መናገር ሳይችሉ የሰው ዕቃ ካልወሰድኩ ብሎ ሲታገሉ ስትመለከቱ፣ ክፋት ስትመለከቱ፣ ወንድማቸው ወይ እህታቸውን ለመምታት ለመጣል ከየት መጣ የሚለው ነገር ግራ ያጋባችሁ። መጀመሪያ ልጃችን ትንሽ ሳለች አንድ ቦታ ሄድንና ቁጭ ብለን ሻይ ቡና እየጠጣን የእግዚአብሔርን ቃል ለምን አናጠናም አልኳትና እግዚአብሔር አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሀሳብህ ውደድ፣ ባልንጀራህንም እንደ ራስህ አድርገህ ውደድ። ምን ማለት ነው አልኳት። ነገረ እግዚአብሔርን በቃ ማምለክ መጸለይ እሱ እንደሆነ። ከዛ ባልንጀራህንስ የሚባለው ምንድን ነው ስላት፣ ባልንጀራ ምንድን ነው አለች። ያው ራሱ ቃሉን ብዙዎቻችን አንጠቀምበትም አይደለ? ጓደኛ ማለት ነው አልኳት። Okay፣ ጓደኛ ማለት እና ትንሽ ግራ ገባት። ቆይ ታናሽ እህትሽን ትወጃታለሽ አትወጃትም ስላት እወዳታለሁ አለች። ስለምትወጃት ምን ታደርጊላታለሽ አልኳት። መጫወቻዬን እሰጣታለሁ፣ ልብሴን እሰጣታለሁ፣ ጫማዬን እሰጣታለሁ፣ ይሄን አደርግላታለሁ አለች። በቃ እሱ ማለት ነው። እሱን ለማን አድርጊ? ለጓደኛ። ስለዚህ ምን ማለት ነው ስላት ለጓደኛዬ ልብሴን እሰጣለሁ፣ ጫማዬን እሰጣለሁ ምናምን አለችኝ። ልክ ነው አልኳት። ከዛ ትንሽ ማሰብ ጀመረች። አስባ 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 ባቢ ግን ሲጠበኝ ሲጠበኝ ነው አይደለም አለች። በጣም የገረመኝ የማንጠቀምበትን ነው የምንሰጠው ከሰጠንም ብዙዎቻችን። ራስ ወዳድነት የሚባለው ለካ ትንሽም ሰው ላይ ምን አለ፣ ለካ የሆነ ነገር ከውጭ የተማርነው ነገር አይደለም ነው የሚለው መጽሐፍ ቅዱስ። ስንፈጠር ምን ሆነን የተፈጠርነው? እኛ ውስጥ ይዘን የተፈጠርነው ነው። መጽሐፍ ቅዱስ ምን ይላል? ኤፌሶን ምዕራፍ 2:1 ላይ እናንተ በበደላችሁ እና በኃጢአታችሁ ምክንያት ምን ነበራችሁ? ሙታን ነበራችሁ። እና አንዳንድ ሰዎች ግራ ያጋቡኛል። በተለይ ስለ ድሮም ከጌታ በፊት ስለነበረው ሕይወታቸው ሲናገሩ ያኔም ጻድቃን እንደነበሩ ሊናገሩ ይሞክራሉ። እኔ እኮ እንደ እንትና አይደለሁም። እኔ ድሮም ቢሆን እንኳን ብዙ ኃጢአትን አላደርግም ነበር። መጽሐፍ ቅዱስ ግን ምን ነበራችሁ ነው የሚለው? ሙታን ነበራችሁ ነው የሚለው አይደል እንዴ? ሰው አንድ ጥያቄ አለኝ። በስድስት ጥይት ተደብድቦ ከሞተ ሰውና በአንድ ጥይት ተመትቶ ከሞተ ሰው በጣም የሞተው ሰው የትኛው ነው? መጽሐፍ ቅዱስ ብዙ ኃጢአት ሰራን፣ ትንሽም ኃጢአት ሰራን፣ ምን ነበራችሁ ይላል? ሙታን ነበራችሁ። ይህንን condition ልትለውጡት አትችሉም ነበር። በባህሪያችን ስንመጣ ስንወለድ ኃጢአተኛ ሆነን ነው የተወለድነው። ባህሪያችን ማንነታችን እግዚአብሔርን የማያከብር በተለይ ደግሞ የእግዚአብሔር ጠላት አድርጎን ነበር። ሮሜ 5 ላይ እንደዛ ነው፣ የእግዚአብሔር ጠላቶች እያለን። ስለዚህ የምናደርጋቸው አንዳንድ መልካም ነገሮች ሊቀይሩን አይችሉም። የእግዚአብሔር ቃል ምንድን ነው የሚለው? ባህሪያችን ነበረ ኃጢአተኞች ያደረገን፣ ድርጊታችን አይደለም። ብዙዎቻችን ኃጢአተኛ የሆነው የኃጢአት ስራ ስለሰራን ነው ብለን ነው የምናስበው። አይደለም። ኃጢአተኛ ስለሆነ ነው የኃጢአት ስራ የሰራነው። ስለዚህ ልንቀይረው የማንችል የኃጢአት ማንነት ነበረ። ለዚህ ነው ብዙ ሰዎች ምን ብለው ያስባሉ? ብዙ መልካም ነገር ቢሰሩ እግዚአብሔር ሊቀበላቸው እንደሚችል ያስባሉ። በስራቸው ለመጽደቅ የሚሞክሩበት ዋናው ምክንያት ምንድን ነው? ከክፋታቸው ይልቅ መልካም ስራቸው በልጦ ሚዛን ላይ ሲቀመጥ መልካም ስራቸው ደፍቶ በዛ መሰረት በእግዚአብሔር መንግስት ለመግባት ይጥራሉ። የእግዚአብሔር ቃል ደግሞ እሱ አይደለም ችግራችሁ፣ ድርጊታችሁ አይደለም፣ ማንነታችሁ ይላል። ማንነታችሁ። ለምሳሌ ሁላችንም እዚህ ጋር ያለነው እኔ እስከማየው ድረስ ሀበሾች ነን አይደል? ትስማማላችሁ? ፈረንጅ ሆናችሁ ብዙ ቡና ጠጥታችሁ አይደለም የጠቆራችሁት አይደለም? ሀበሾች ናችሁ። እዚህ ሮም ከመጣችሁበት በኋላ እንጀራ የሚባል ነገር ብታቆሙ፣ የሚያስገርመው የጣሊያን ምግብ ብቻ ብትበሉ፣ ይሄ ስፓጌቲ ብቻ ሌላውን ነገር ብቻ ብትበሉ፣ የምትጠጡትም ነገር በሙሉ የሀበሻ ጋር ምንም የተገናኘ ባይሆን፣ ቋንቋችሁንም ብታቆሙ፣ ሁሉ ነገር ነጮች የሚያደርጉትን ነገር ሁሉ ብታደርጉ ነጭ መሆን ትችላላችሁ? አትችሉም? አትችሉም። ለምን? እነሱ ያደረጉትን ታደርጋላችሁ። በእነሱ አይነት ቤት ውስጥ ነው የምትኖሩት። እነሱ የሰሩትን ነው የምትሰሩት። እነሱ የሚናገሩትን ነው የምትናገሩት። እነሱ የሚበሉትን ነው የሚበሉት። ለምንድን ነው ነጭ መሆን ያልቻላችሁት? ችግሩ ድርጊታችሁ ሳይሆን ችግሩ የማንነታችሁ ነው። ማንነታችን ነው ከእኛ ጋር የተቀረጸ። እንደዚሁ ደግሞ አንድ ጣሊያን እዛ ተወልዶ እኛ ሀገር ተወልዶ ወይ ቆጮ ወይም ደግሞ እንጀራ እየበላ አድጎ የእኛን ቋንቋ ችሎ እዛ ቢሆን በምንም አይነት አበሻ መሆን አይችልም። ስለዚህ መጽሐፍ ቅዱስ ምንድን ነው እያለን ያለው? ኃጢአትን ያደረግንበት ዋናው ምክንያት ኃጢአተኛ ሆነን ስለተፈጠርን ነው። ይሄ ደግሞ ስብከት አይደለም የሚቀይረው፣ ይሄ ደግሞ ጥቂት ስራዎች አይደለም የሚቀይረው። ስለዚህ አንድ ጥቁር ነው አበሻ ሆኖ የተወለደ ሰው በዜግነት ብቻ ሳይሆን በመልክም በምንም ጣሊያን መሆን ከፈለገ እና የሚቻል ከሆነ ምንድነው ማድረግ ያለበት? ዳግም መወለድ የሚቻል ከሆነ ማለት ነው። ዳግም መወለድ የሚባል ቃል አይደለም መጽሐፍ ቅዱስ ውስጥ። አሁን በአካልም ቢቻል ኖሮ እና ሁለት ነጭ ባልና ሚስቶች አፈላልጎ አባትና እናት እንዲሆኑ ታሳምኖ እንደገና ማህፀን ውስጥ ገብቶ ነጭ ሆኖ ቢወለድ ከዛ በኋላ አበሻም እንጀራ ቢበላ ምንም ቢያደርግ ምንድን ነው? ነጭ ነው። የመስቀሉ ቃል በእኛ ላይ የሰራው መለኮታዊ ስራ ማንነታችንን ቀየረ። የእግዚአብሔር ስም ብሩክ ይሁን። ብዙ ሰዎች የማይገባቸው እሱ ነው። እኛ መጽሐፍ ቅዱስ ምንድን ነው የሚለው? ኃጢአት ወደዚህ ዓለም የገባበት ምክንያት በአንድ ሰው ምክንያት ነው ይላል። አዳም የሚባል ሰው ስላልታዘዘ በአዳም በኩል ኃጢአት ወደዚህ ዓለም ምን አደረገ? ገባ። ስለዚህ ችግሩ የአዳም ዘር የሆነ በማናቸውም ሰው ሁሉ ከእግዚአብሔር ፍርድ በታች ነው፣ ኃጢአተኛ ነው። ስለዚህ ያንን ባህሪ መለወጥ ካለበት፣ ያ ነገር መቀየር ካለበት ከአዳም መሆኑ ቀርቶ ለሁለተኛው አዳም ወይም ኢየሱስ ጋር መጣበቅ አለበት። ስለዚህ በአንድ ሰው አማካኝነት ኃጢአት እንደገባ ሁሉ በአንድ ሰው መታዘዝ ምክንያት ደግሞ ጽድቅ ወደዚህ ዓለም ገብቷል።
አሜን።
ታዲያ እንዴት ነው የክርስቶስ መሆን? የክርስቶስ የምትሆነው መስቀል ላይ በተሰራው መለኮታዊ ስራ ነው።
አሜን።
ከክርስቶስ ጋር እንደ ሞትን ከቆጠርን መስቀል ላይ የምንመለከተው ምንም ጥፋት ያልነበረበት፣ ምንም በደል ያልነበረበት የእግዚአብሔር ልጅ ቅዱስ የሆነው ኢየሱስን ሳይሆን የእኛን ኃጢአተኛ ማንነት ከሆነ የምታዩት፣ የምናየው ዮናታን እንደተሰቀለ ከሆነ ያኔ መለኮታዊ ልውውጥ ተደርጓል። የዳነው መልካም ስራ ስለሰራን አይደለም። መልካም ስራ በመስራትም ለመዳን አንችልም። በቂ መልካም ስራ እኛ ውስጥ አይገኝም። እግዚአብሔር ቃል በተለይ ማቴዎስ እንደጻፈው ስትመለከቱ ኢየሱስ ክርስቶስ የእግዚአብሔርን መንግስት የምስራች ቃል እየሰበከ ድውያንን እየፈወሰ ዞረ ይላል። ምንድን ነበረ ምስራቹ ብላችሁ ካያችሁት በጣም የሚያስገርም ነው። ጌታ ኢየሱስ የተናገረው የምስራች ቃል ያስፈነድቃል። ለምሳሌ ማቴዎስ ምዕራፍ 5 ከቁጥር 1 ጀምራችሁ ስትመለከቱ ወደ ተራራው ከወጣ በኋላ ኢየሱስ ክርስቶስ ምዕራፍ ቁጥር 3 ላይ እንደዚህ ይላል፣ በመንፈስ ድሆች የሆኑ ምንድን ናቸው? ደስተኞች ናቸው፣ ብፁዓን ናቸው። ለምን? መንግስተ ሰማያት ለማን ናት? ለእነርሱ ናትና። አሁን ይህን ክፍል በጣም ብዙ ጊዜ አንብበነዋል፣ ግን ምን ማለት እንደሆነ አናውቅም። በተለይ መንፈስ ድሆች የሚለው የመንፈስ ድሆች ምንድን ነው ብትባሉ ግራ ነው የሚያጋባው። ብዙ ሰው የሚመልሰው ሀሳብ በጣም የተለያየ ነው። ግን ሁለቱንም ቃል ደግሞ እናውቃለን አይደል? መንፈስ የሚለውን እናውቃለን፣ ድሃ የሚለውን እናውቃለን። አብሮ ሲሰለፉ ግን ምን ማለት እንደሆነ አይገባንም። ለምሳሌ የገንዘብ ድሃ የሆኑ ብፁዓን ናቸው፣ መንግስተ ሰማያት የእነርሱ ናት ብል ምን ማለት ነው? የገንዘብ ድሃ ምን ማለት ነው? ብር የሌለው። ይሄ በደንብ ግልጽ ነው። የእውቀት ድሃ የሆኑ ብፁዓን ናቸው ቢባልስ? እውቀት ያልተማሩ ሰዎች። አሁን ግን ምንድን ነው ያለው? የምን ድሃ ነው ያለው? የመንፈስ። የት ጋር ነው ችግራቸው? እዚህ አካባቢ ነው። በሌላ አባባል በእግዚአብሔር ፊት በቂ የሆነ ቅድስናና ጽድቅ ለእግዚአብሔር ፊት ሊያቀርቡት የሚችሉት የመዳን ነገር የሌላቸው ሰዎች፣ ከዚህ የተነሳ እድናለሁ ማለት የማይችሉ ሰዎች፣ ይሄ መልካም ነገር አለኝ እግዚአብሔር ሊያድነኝ ይገባል የማይችሉ የሚሉ ሰዎች ብፁዓን ናቸው፣ ደስተኞች ናቸው። በእግዚአብሔር እቅድ ውስጥ መንግስተ ሰማያት ለእንደነሱ አይነት ተዘጋጅታለች። አያስደንቅም? በጣም ብዙ ክርስቲያን ግራ የገባው እኮ እግዚአብሔር የወደደው ጌታን ከተቀበለ በኋላ ነው የሚመስለው። መጽሐፍ ቅዱስ ምንድን ነው የሚለው? ገና ኃጢአተኞች ሳለን፣ ገና በእግዚአብሔር ፊት ቦታና ስፍራ ሳይገባ እግዚአብሔር ወደደን።
አሜን።
ሰው ሲወዳችሁ፣ የትዳር ጓደኛችሁም ቢሆን ሲወዳችሁ ብዙ ጊዜ ነው ብሎ ያሰበውን ሰው ነው የወደደው፣ እናንተን አይደለም የወደደው። አይደል? ልላችሁ የፈለጉት ገብቷችኋል? እንደዚህ አይነት ሰው ነው ብላ ገምታ ነው ያገባቻችሁ፣ ወይም ደግሞ እንደዚህ አይነት ሰው ናት ብላችሁ ነው። ስለዚህ የወደድነው ወይ ፍቅር የያዘን ከእውነተኛው ሰው ሳይሆን እኛ አእምሯችን ውስጥ ከሳልነው ሰው ጋር ነው። ለዚህ ነው ትዳር ውስጥ ትክክለኛው ሰው ሲመጣ የምንጣላው። ገብቷችኋል አይደል?
ትዳር ውስጥ በተለይ ብዙ ዓመት እንግዲህ እኔና ባለቤቴ 25ኛ ዓመታችንን ባለፈው አከበርን። እና ትዳር ውስጥ ያለው ትልቁ ነገር ምንድን ነው? ብዙ የሚያጋጩ ነገሮች አሉ። በተለይ ደግሞ ሰዎች ሲጋቡ ገና የመሰላቸውን ሰው ነው፣ በአእምሯቸው የሳሉትን ነው። በተለይ እህቶች ደግሞ አንዳንድ ችግር አለባቸው። ከማግባታቸው በፊት የሚወዱትን ነገር ነው በኋላ ካገቡ በኋላ የሚጠሉት። ለምሳሌ ሰውየው በጣም ይጫወታል፣ በጣም ያወራል፣ በጣም ያስቃል። እና ለጓደኞቿ ከማግባቷ በፊት ምንድን ነው የምትለው? እንዴት እኮ በቃ አፍ እኮ አያስከድንም፣ ይሄ በጣም ይገርምሻል ስትል ትቆይና ካገባችሁ በኋላ ደግሞ ሰውየውን ዝም አትልም እንዴ አንተ? እንዲህ ዝም እንደማልል እያወቅሽ እኮ ነው ያገባሽ። ያገባናቸው ሰዎች በመንገድ ላይ ያስደንቁናል። እንደዚህ አይነት ሰው መሆኑን አላውቅም ነበር። እንደዚህ አይነት ሰው መሆኑን አላውቅም ነበር። ልክ እንደ ሽንኩርት ስትልጡት ሌላ ደግሞ የሚላጥ አለ። እንደገና እሱንም ስትልጡ ደግሞ ሌላ የሚላጥ አለ። ወደ እግዚአብሔር ስንመጣ ግን እግዚአብሔር ማን እንደሆናችሁ እንቅጩን እያወቀ ነው የወደዳችሁ። ትስማማላችሁ? ምንም surprise አታረጉትም። ምንም የሚያስደንቅ ነገር አያገኝም። ድንገት ተበላሸ እኮ አይልም። ትዳር ላይ ብዙ ሰዎች እኔ እኮ ሳገባው እንደዚህ አይነት ሰው አልነበረም፣ አሁን ነው የተበላሸው። ነው፣ ድሮም የተበላሸ ነበር፣ ማየት ስላልቻልሽ ነው እንጂ። ብዙ ነገሮች እኮ ማንነታችንን የሚያጋልጡ ነው እንጂ ብዙ ሰዎች ገንዘብ ሳያገኝ እኮ እሱ ጥሩ ሰው ነበረ፣ ገንዘብ ካገኘ በኋላ፣ በነገራችን ላይ ገንዘብ አያበላሽም። የተበላሻችሁ መሆናችሁን ግን ያጋልጣል። ሰምታችሁ ያልኩትን? ጨዋ የነበረው ማታ ፀሐይ ሳትገባ ቤቱ የሚገባው የነበረው ሰውዬ ገንዘብ ሲያገኝ እኩለ ሌሊት ጠዋት ድረስ ውጭ ያመሻል። ድሮ ለካ የሚያመሽበት አጥቶ ነው ወደ ቤቱ የሚመጣው እንጂ ፍላጎቱ ድሮም እንደዛ ነበር። ቤታችሁ ውስጥ ቴርሞሜትር ብታንጠለጥሉ ቤታችሁን ያሞቀዋል ወይስ ያቀዘቅዘዋል? ምንም ነገር አያደርገውም። ምን ያክል እንደሚሞቅ ወይም ምን ያክል እንደሚቀዘቅዝ ግን ይነግራችኋል። አሁን ገንዘብ፣ ስልጣን ምናምን የምንላቸው ሰዎች የሰዎችን ማንነት ይነግሩናል። እግዚአብሔር ግን እኛ ጋር ሲመጣ ምንም የሚያስደንቀው ነገር የለም። ማን እንደሆን እያወቀ ነው የወደደን። እሱ በጣም ያዝናናኛል።
አሜን።
እግዚአብሔር በማደርገው ነገር እንደማይደነግጥ አውቃለሁ። ስደነግጥ፣ ስደክም አይደነግጥም፣ ስበረታ አይደነግጥም። ግራ የሚያጋባው ነገር በእኔ ሕይወት ውስጥ የለም። ማን እንደሆንኩኝ ከመጀመሪያው ጠንቅቆ ያውቃል። እያወቀም ደግሞ ጠርቶናል።
አሜን።
የእግዚአብሔር ስም ብሩክ ይሁን።
አሜን፣ አሜን።
ለምንድን ነው ካላችሁ መስቀሉ የማንነታችን የድሮ ማንነታችንን ትቶ አዲስ ማንነት እንደሚፈጠር ያውቃል እግዚአብሔር። ስለዚህ ኃጢአተኞች የነበርን ቢሆንም እንኳን እግዚአብሔርን ካወቅንበት ሰዓት ጀምሮ እግዚአብሔር አሮጌውን ሰው ከኛ ሕይወት ውስጥ እንዲጠፋ አደረገው።
አሜን።
ሮሜ 5 ላይ የሚለው ሶስት፣ ነገር ግን ኃጢአተኞች ሳለን ክርስቶስ ስለኛ ሞተ። ይህም እግዚአብሔር ለእኛ ያለውን የራሱን ፍቅር ነው ያደረገው። እግዚአብሔር መቼ ነው የወደዳችሁ ሲባል ገና ኃጢአተኞች ሳለን። ይኸው አንዳንድ ጊዜ ሰይጣን እንደዚህ ነው ብዙዎቻችንን የሚያታልለን። ሕይወታችሁ የበረታ ጊዜ፣ በሰዓቱ በምትፈልጉበት እቅድ መሰረት የእግዚአብሔርን ቃል ባነበባችሁ ጊዜ ወይም ደግሞ በደንብ የጸለያችሁ ሰሞን፣ ኮንፈረንስ ሄዳችሁ የመጣችሁ ሰሞን በቃ ወደ እግዚአብሔር የቀረባችሁና የእግዚአብሔር ፍቅር ደግሞ የጨመረ ይመስላችኋል። ነገሮች ግን ከእጃችሁ የወጡ ጊዜ፣ ቤት ውስጥ ያለው ሁኔታ ሲበላሽ፣ ስሜታችሁ ሲበላሽ፣ ስራችሁ እንደፈለጋችሁ ሳይሄድ ሲቀር፣ church መምጣት ሲያቅታችሁ፣ ያኔ እግዚአብሔር ፊቱን በቃ ያዘነባችሁ ይመስላችኋል። የእግዚአብሔር ቃል ግን እንደዛው አይደለም የሚለው። እግዚአብሔር የወደደን እኛን ተማምኖ አይደለም። ስለዚህ የእግዚአብሔር ቃል ምንድን ነው? ድርጊታችንን መለወጥ፣ ከኃጢአት አቁመን ጽድቅን ማድረግ አይደለም ወደ እግዚአብሔር ያቀረበን። እግዚአብሔር መሞት የነበረው የእኛ ማንነት ሞቶ አዲስ የሆነው የክርስቶስ ማንነት በእኛ ውስጥ ሲሳል ሲያደርገው ነው። በመስቀሉ የተደረገው ነገር ምንድን ነው ካላችሁ፣ አሮጌው ሰው ሞተ።
አሜን።
አሜን።
አሜን፣ አሜን።
መሰቀል የነበረበት፣ መጥፋት የነበረበት አሮጌው ሰው ሞተ። መጽሐፍ ቅዱስ እንደዛ ነው የሚለው። ሮሜ ምዕራፍ 6ን ስትመለከቱ ምን ይላል? ቁጥር 11፣ እንደዚሁ ለኃጢአት እንደሞታችሁ ነገር ግን በክርስቶስ ኢየሱስ ለእግዚአብሔር ሕያዋን እንደሆናችሁ ራሳችሁን ቁጠሩ ይላል። ቁጥር 6 ላይ በተለይ ከእንግዲህ የኃጢአት ባሮች እንዳንሆን የኃጢአት ሰውነት እንዲሻር አሮጌው ሰዋችን ከእርሱ ጋር ምን ሆነ? እንደተሰቀለ እናውቃለን። ስለዚህ እግዚአብሔር ይቅርታ ብቻ አይደለም ያደረገው፣ ምሕረት ብቻ አይደለም ያመጣው። ለኃጢአት ምክንያት የነበረውን ማንነታችንን፣ አሮጌው ከአዳም ጋር የተዛመደውን ማንነት በመስቀል ላይ እንዲሞት አደረገው። ዛሬ እንድታውቁ የምፈልገው ዛሬ ትናንትና አርብ ጀምሮ ያከበርነው በዓል እዛ መስቀል ላይ የሞተው ኢየሱስ ብቻ አይደለም፣ የእናንተ ድሮ ባህሪም ጭምር ሞቷል።
አሜን አሜን።
እግዚአብሔር አዲስ ፍጥረት አደረገ።
እውነት አሜን።
የእግዚአብሔር ስም ብሩክ ይሁን።
አሜን አሜን።
So ድሯችንን ለወጠ እግዚአብሔር። ከአዳም ወገን የነበርነውን አሁን ወደ ክርስቶስ ወገን አመጣን።
አሜን።
የጨለማ ወገን የነበርነውን አሁን ወደ ብርሃን ወገን አመጣን።
አሜን።
ድሮ የኃጢአት ስራ ብቻ መስራት የነበርነውን አሁን የጽድቅ ባሪያዎች እንድንሆን አመጣን።
አሜን።
እግዚአብሔር በመስቀል ውስጥ መለኮታዊ መለወጥ አደረገ።
አሜን።
So ዛሬ የምንኖረው ኑሮ ያንን ማንጸባረቅ አለበት። አዲስ ህይወት እንድንኖር እግዚአብሔር ጠራ።
አሜን።
መጽሐፍ ቅዱስ ከያዛችሁ ሁለተኛ ቆሮንቶስ ምዕራፍ 5 14 እና 15 እናነባለን። በጣም የሚገርመው ነገር ጳውሎስ ይህን ነገር ሲናገር ምን ይላል? በአዲሱ መደበኛ ትርጉም አነበውና በድሮ ደግሞ እንደግመዋለን። የክርስቶስ ፍቅር ግድ ይለናል። የምናደርገውን ነገር የምናደርግበት ዋናው ምክንያት የክርስቶስ ፍቅር ምን ያደርጋል? ግድ ይለናል። ለምን? ምክንያቱም አንዱ ስለ ሁሉም ሞተ። ማን ስለ ሁሉም ሞተ? አንዱ። ማንን ወክሎ ሞተ? ሁላችንንም ወክሎ ሞተ። አንዱ ስለ ሁሉም እንደሞተ እርግጠኞች ሆነናል። ከዚህም የተነሳ አንዱ ስለ ሁሉም ስለሞተ ከዚህም የተነሳ ሁሉም ሞተዋል። ስለዚህ መጽሐፍ ቅዱስ ምንድን ነው የሚለው? በኢየሱስ ክርስቶስ የሚያምኑ ሰዎች በሙሉ በተለይ አሮጌው ማንነታቸው አብሮ ሞቷል።
አሜን።
ለምንድን ነው ሲል ግን እዛ ጋር መልስ ይነግረናል። በሕይወት ያሉትም እንደገና ደግሞ እኛን ለሞተላቸውና ከሙታን ለተነሳላቸው እንጂ ከእንግዲህ ለራሳቸው እንዳይኖሩ እርሱ ስለ ሁሉም ሞተ። ትልቁ ችግር ይሄ ነው። ትልቁ ችግር ምን እንደሆነ ታውቃላችሁ? ሰዎች ጌታን ከተቀበሉ በኋላ አሁንም የድሮ ህይወታቸውን ያስቀጥላሉ። እሱ ምንድነው? ለራሳቸው መኖርን ይቀጥላል። ክርስቶስ በመስቀል ላይ የሞተበት ሞት የድሮ ትርጉም እንደዚህ ነው የሚለው፣ የክርስቶስ ፍቅር ግድ ይለናል። አንዱ ስለ ሁሉም እንደሞተ እናውቃለን። ስለዚህ ሁሉም ሞቱ፣ በሕይወት ያሉትም ለሞተላቸውና ለተነሳላቸው ለእርሱ እንጂ ዳግም ከእንግዲህ በኋላ ለራሳቸው እንዳይኖሩ አንዱ ስለ ሁሉም ምን አደረገ? ሞተ። ሰው በሌላ አባባል ከኃጢአት ሊያድነን ብቻ ሳይሆን ከአሁን በኋላ ደግሞ ከራሳችንም ሊያድነን፣ ከራሳችንም ሕይወት ሊያድነን ክርስቶስ በመስቀል ላይ ሞተ።
አሜን።
ይሄ ነው ብዙዎቻችን ግራ የገባን። ይሄ ነው ብዙዎቻችን ግራ የገባን። ለካ ትልቁ ኃጢአት ይላል ዎችመን የሚባል ሰው ሲናገር፣ ትልቁ ኃጢአት መስረቅ አይደለም፣ መግደል አይደለም፣ መዋሸት አይደለም ይላል። ትልቁ ኃጢአት ለራስ መኖር ነው ይላል። ምክንያቱም ሰዎች ለራሳቸው እንዳይኖሩ አንዱ ስለ ሁሉ ምን አደረገ? ሞተ። እንግዲያውስ ምን ሆኑ? ሁሉም ሞቱ። ቀሪው ዘመናቸው ግን ምን እንዲሆን? ለሞተላቸውና ለተነሳላቸው ለእርሱ እንጂ ከእንግዲህ በኋላ ለማን? ለራሳቸው እንዳይኖሩ አንዱ ስለ ሁሉ ሞተ።
አሜን።
አንድ ታሪክ አለ። አንድ ሀገር ውስጥ የሆነ ነገር ነው። ሁለት ወንድማማቾች ነበሩ። መንታ መንትያዎች አንድ አይነት ናቸው። ከውጭ አይታችሁ መለየት አትችሉም። ቤተሰቦቻቸውም ራሳቸው ይደናገራሉ። ምንም እንኳን ከውጭ አንድ አይነት ቢሆንም ግን በውስጥ ግን የተለያዩ ናቸው። አንደኛው እግዚአብሔርን የሚፈራ የእግዚአብሔር ሰው፣ በትህትና የሚመላለስ፣ በጽድቅ የሚመላለስ፣ ሌላኛው ደግሞ እልም ያለ አጥፊ ነው፣ ወንበዴ ነው፣ ወንጀለኛ ነው። ይሄ ጻድቁ ሰው መንገድ ላይ በሰላም መሄድ አይችልም። ሰዎች መጥተው ካልገደልን ይለዋል፣ ብሬን መልስልኝ ይሉታል፣ ሴቶች ይተፉበታል። ሁል ቀን መከራ ነው የሚያየው እና በምን ምክንያት እንደሆነ ያውቃል። እሱ ምንም እንዳላደረገ ያውቃል። ግን በማን ምክንያት ነው? በወንድሙ ምክንያት። ይሄ ሁል ጊዜ ያስጨንቀዋል፣ ሁል ጊዜ ይጸልያል። ለዚህ አንዴና የመጨረሻ መፍትሄ ይፈልጋል። አንድ ቀን ያው ይሄ አጥፊው ወንድም እንደተለመደው ከሰው ጋር ተደባድቦ መጨረሻ ላይ ነገሩ በጣም እየባሰ ሲሄድ በጩቤ ሰውየውን ይወጋውና ይገለዋል። በዚህ መካከል ፖሊስ ይደርሳል እና ሰውየውን ሲይዙት እነሱንም አሸንፎ ያመልጣል።
እና ይዘውት አይተውታል፣ ልብሱን አይተውታል፣ በደም የተበከለውን ማንነቱን አይተውታል፣ ጩቤውን አይተዋል። ግን እነሱ ከመድረሳቸው በፊት እሱ ቀድሞ ሮጦ ቤት ውስጥ ይገባና ያደረገው ነገር ምንድን ነው? ወንድሙን አስነስቶ የእሱ በደም የተጨማለቀውን ልብስ ያለብሰዋል። ያንን በጩቤ በደም የተጨማለቀ ጩቤ ይሰጠዋል። ይህን አድርጎ ከጨረሰ በኋላ የእሱ ልብሱን ተቀያይሮ ፖሊሶች ሲገቡ ፊት ለፊት አሁን ያዩታል። ያ ሰውዬ ደም በደም ተበክሎ ጩቤ ይዞ ያዩታል። ያለምንም ማንገራገር እሱ እንደሆነ እርግጠኛ ናቸው። እየጎተቱ ይዘውት ይወጣል። እና ወንድም ደግሞ አልተናገረም፣ እኔ አይደለሁም ብሎ አልተከራከረም። ጸጥ ብሎ ነው የሄደው። እና ፍርድ ቤት ከገቡ በኋላ ከዚህ በፊት የነበሩትም የተለያዩ case ኦች ነበሩ። እነሱ ተደምሮ የሞት ፍርድ ይፈረድበታል። በዛን ዘመን ያው ሰዎች የሚገደሉት በስቅላት ነበረ እና በስቅላት እንዲሞት ይወሰንበታል። አሁንም አልተከራከረም፣ እኔ አይደለሁም አላለም። ምንም የተነፈሰው ነገር የለም። ከዛ ቀኑ ደርሶ የሚሰቀልበት ቦታ ያው ታስታውሱ እንደሆነ ድሮ ገበያ መካከል ሰው ለማስፈራራትና ለመቅጣት ሲባል ገበያ መካከል ነበር የሚሰቀለው። እዛ ሰው በተሰበሰበበት ሊሰቅሉት ሲሉ ወንድሙ ወሬ ለማየት መጥቷል። አሁንም ምንም የተናገረው ነገር የለም። መጨረሻ ላይ ከመስቀላቸው በፊት አንድ መብት አለው። እሱም መብት የመጨረሻ ቃል የሚባል የምትናገረው ነገር አለ ወይ ሲባል አዎ አንድ ነገር መናገር እፈልጋለሁ ብሎ በአይኑ ወንድሙን ፈልጎ ከጉባኤው መካከል አገኘው። ወንድሙን ትኩር ብሎ እየተመለከተ እንደዚህ አለው፣ ዛሬ እኔ አንተን ሞት እሞታለሁ። ከዛሬ ጀምሮ አንተ የኔን ሕይወት ኑር። ምን እንደሆነ ማንም ሰዎች አልገባቸው። ምንድን ነው የሚያወራው ነው ያሉት። አንድ ሰው ብቻ ነው ከጉባኤው መካከል የገባው። አንድ ሰው ብቻ ነው ማንነቱን የሚያውቀው። አንድ ሰው ብቻ ነው ለምን ምክንያት እዛ ላይ እንደቆመ የሚያውቀው። ስለዚህ ያ ሰው በስቅላት ተገደለ። ከመካከል የነበሩት ሰዎች እየመጡ ወንድሙ የሚሉት ያሳዝናል፣ መቼስ ወንድም ነው ስጋ ነው ያሳዝናል። አሁን ግን አንተ ተገላገልክ። ያ ሰው በህይወት መኖር ካለበት የሚኖረው ማንን ሆኖ ነው? ወንድሙን ሆኖ ነው መኖር የሚችለው። አቤት የሚለውም ለራሱ ስም አይደለም፣ ለዛኛው ሰው ስም ነው። ይሄ ነው የተከናወነው ነው የሚለው መጽሐፍ ቅዱስ። በእያንዳንዳችን ታሪክ ውስጥ የተከናወነው በእኛ ምትክ መስቀል ላይ የወጣ ሌላ አለ። የእኛን ህይወት፣ የእኛን ድካም፣ የእኛን ቆሻሻ፣ የእኛን ተስፋ መቁረጥ፣ የእኛን መጥፎ ሀሳብ በሙሉ ይዞ እኔ ነኝ ብሎ በእኛ ስም መስቀል ላይ ይወጣል።
አሜን።
ስለዚህ ምን አንዱ ስለ ሁሉም ሞተ ይላል። እንግዲያውስ እያንዳንዱ ሰው ሞቷል። ያ ድሮ የምታውቁት ማንነት፣ ያ ድሮ የምታውቁት ሁኔታ ያ የለም ነው የሚለው መጽሐፍ ቅዱስ።
አሜን።
ስለዚህ ምን ይላል? በህይወት ያሉት ማለት የተሰቀለውን እናውቃለን። በህይወት አሁን የቀረ ነው። ከእንግዲህ በኋላ ድሮ ሲመላለሱበት የነበረውን አጀንዳ፣ ድሮ ሲመላለሱበት የነበረውን ፍላጎት፣ ድሮ ሲመላለሱበት የነበረውን ምድራዊ ሀሳብ ቁጭ አድርገው ይሄ በመስቀል ላይ የሞተውን የእሱን ሀሳብ የእሱን ፈቃድ ለማስፈጸም በዚህ ምድር ቀርተዋል። ጌታ ኢየሱስ ክርስቶስ ከኃጢአት ብቻ አይደለም ነፃ ያወጣል፣ ከእኛም ፍላጎት ነፃ ወጥቶናል።
እውነት ነው። አሜን።
ትልቁ ችግራችን አሁን ግራ የተጋባ ነው። ለዚህ ነው ጌታን ከተቀበልን በኋላ አሁንም የድሮውን አጀንዳ ነው የምናስቀጥለው። አሁንም በቃ በእግዚአብሔር ኃይል ለራሳችን ነው የምኖረው። ይህ ነው ምንድነው ዘመናችን ውስጥ ትልቁ ችግር ኃጢአት አይደለም፣ ራስ ወዳድነት፣ self centeredness ነው። እግዚአብሔር ምን አደረግነው መሰላችሁ? እኛ ለእግዚአብሔር መኖር ሲገባን እግዚአብሔር ለእኛ እንዲኖር አደረግነው። ሰማችሁኝ ያልኩትን? ጸሎታችን ምንድነው ብትሉት እሱ ለእኛ እንዲኖር ነው። ይሄን እፈልጋለሁ፣ ይሄን እፈልጋለሁ፣ ይሄን እፈልጋለሁ፣ ይሄን ቶሎ አስፈጽም ጉዳይ። ስለዚህ ብዙዎቻችን የምናመልከው አምላክ አይደለም ያለን፣ ጉዳይ አስፈጻሚ ነው ያለን። የተጠራ ነው ግን እኛ ልናመልከው፣ እሱ ደግሞ ጌታ ሊሆን።
አሜን።
የቸገረ ምንድን ነው ታውቃላችሁ? የራሳችንን አጀንዳ በማስፈጸም ነው የምንቀጥለው። ድሮ የወደቅንበትን ድሮ የምንፈልገው አሁንም ከሰው ጋር መፎካከር፣ አሁንም ሌሎችን እንትን ማለት። በጣም የሚገርመው ግን እግዚአብሔር ልባችን ሲቀይር ነው የዛን ጊዜ እግዚአብሔርን ማገልገል የምንችለው።
አሜን። አሜን።
ለራሳችን መኖር ስናቆም እግዚአብሔር በእኛ ውስጥ መስራት ይጀምራል።
አሜን።
በጣም የሚገርመኝ ታሪክ የሐና ታሪክ ነው። የሐናን ታሪክ ታውቃላችሁ አይደል? ሐና የሳሙኤል እናት፣ ባሏ ሁለት ሚስቶች ነበሩት። አንደኛዋ ሚስት በየዓመቱ ትወልዳለች። እሷ እግዚአብሔር ማህፀኗን ዘግቶ ነበር ይላል።
እና እልህ ያዛት። እሷ እየወለደች ለምንድን ነው እኔ የማልወልደው? ሰው ሁል ጊዜ መጽሐፍ ቅዱስ የሚለው በዓመት አንድ ጊዜ ወደ ሴሎ ይሄዱ ነበረ፣ ይጸልዩ ነበረ። እሷ አንድ ርዕስ ነው ያላት፣ አንድ ፍላጎት ነው ያላት፣ ሌላ ጸሎት የላትም። እሱ ምንድን ነው? ምንድን ነበር ጥያቄው? ልጅ ስጠኝ፣ ልጅ ስጠኝ። ትክክለኛ ጥያቄ አይደለም ነው። ልጅ እኮ ከፋብሪካ የሚገዛ ቢሆን ኖሮ ልጅ ስጠኝ አትልም ነበር። ከየት ነው የሚመጣው ልጅ? ከእግዚአብሔር ዘንድ ብቻ ነው። ልጆች የእግዚአብሔር ምንድን ናቸው? ስጦታዎች ናቸው። ስለዚህ እግዚአብሔር ካልሰጠ ከየትም ልታመጡ አትችሉም። ትክክለኛ ጥያቄ ትክክለኛ ስፍራ ውስጥ ደግሞ ያለችው ከእግዚአብሔር ከሆነ የምትጠይቁት እግዚአብሔር የሚገኝበት ቦታ ነው። ዓመት እስከ ዓመት ግን ጸሎቱ አይመለስም። ዓመት እስከ ዓመት ግን እግዚአብሔር አይሰማትም። አንድ ጊዜ ሲሄዱ ባሏ በቃ ተይው ይሄን ጸሎት፣ እኔ ከ10 ልጅ በላይ እበልጣለሁ፣ ደግሞ እወድሻለሁ፣ በዚህ ምክንያት ለአንድ ነገር አላስጎድልብሽም። ለእሷ አንድ ለዛችኛው ሚስት አንድ ስጦታ ሲሰጥ ለእሷ እጥፍ ይሰጥ ነበረ። እሷ ግን ቀጠለች እና ያን ቀን መጨረሻውን የጸለየችበት ጸሎት የሆነውን ነገር ታውቃላችሁ። ልቧ በጣም ስለተሰበረ ከንፈሮቿ ብቻ እየተንቀሳቀሱ እንባዎቿ በጉንጯ ላይ እየወረዱ በእግዚአብሔር ፊት ያችው የተለመደችውን ጸሎት ትጸልያለች። ከዛ ኤሊ የሚባል ሰው መጣ። ኤሊ ማን እንደነበር ታውቃላችሁ አይደል? ካህን ነው አይደል የነበረው? ለምን ይህን ጥያቄ እንደጠየኳችሁ ልንገራችሁ። አንድ የእግዚአብሔር ሰው ሲናገር እኔ ኤሊ ብዙ ጊዜ ሰብኬያለሁ፣ ኤሊ ከወንበር ላይ ወድቆ አንገቱ ተሰበረ እያልኩ ሰብኬያለሁ አለ ድሮ። እና ለመጀመሪያ ጊዜ ኤሊ ሰው እንደሆነ የገባኝ መጽሐፍ ቅዱስ ትምህርት ቤት ስገባ ነው። ኤሊ የሚመስለኝ ድንጋይ ተሸክሞ የሚሄደው እንስሳ ላይ ነው፣ እሱ ነበር የሚመስለኝ አለ። እና ሁል ቀን ጥያቄ የሚሆንብኝ ኤሊ ምን ሊያደርግ ወንበር ላይ ወጣ ነው። ስለዚህ ኤሊ አሁን ድንጋይ ተሸክሞ የሚሄደው እንስሳ ሳይሆን ካህኑ ማለት ነው። ገብቷችኋል? ኤሊ ካህን ምንድን ነው? ካህን ማለት ምንድን ነው? በእግዚአብሔርና በሰው መካከል የሚቆም፣ የሰውን ልብ ስብራት፣ ሐዘን፣ ለቅሶ ወደ ምን የሚያመጣ? ወደ እግዚአብሔር የሚያመጣ፣ የእግዚአብሔርን የምስራች መልካምነት ወደ ምን የሚያመጣ መካከለኛ ሰው ነው። ስለዚህ እሷ እየጸለየች ልቧ ተሰብሮ እንባዋ እየወረደ ኤሊ መጣና ኤሊ ሲያያት እሷ በጣም ነበር ደስ ያላት። ለምንድነው? የእግዚአብሔር ሰው ስለሆነ በእግዚአብሔር መንፈስ የልቧን ስብራት አውቆ እግዚአብሔር እንደዚህ ይልሻል ቢላት መስሏት ነበር። ግን አንድ ያልጠበቀችው ነገር ሆነ። ምን አላት ሰውየው? እስከ መቼ እየሰከርሽ ትመጫለሽ? ያኔ ነው ግራ የገባት። ይህ የእግዚአብሔር ሰው የሚባለው ሰውዬ በእግዚአብሔር መንፈስ ተረድቶ የልቤን ስብራት መናገር ይተውና እሱ ይቅርብኝና ግን በሰካራም ሴትና ልቧ በተሰበረባት ሴት መካከል እንኳን መለየት አይችልም። ያን ያክል ደንዝዞ ነበር። ያኔ ያላሰበችው አንድ ሀሳብ ትዝ አላት። ልጅ ከእሷ ይልቅ ለካ የሚያስፈልገው ሌላ እግዚአብሔር ነው። ለካ በእግዚአብሔር ቤት ያለው የእግዚአብሔር ሰው እግዚአብሔርን የማይሰማ ሰው። ስለዚህ ምን አለች? ያን ቀን ሀሳቧን ቀየረች። ምን አለች? ልጅ ከሰጠኸኝ ከጎረቤት ጋር መፎካከሪያ አይሆንም። ሰማችሁ? እኔም ልጅ አለኝ ብዬ የምዘምርበት አይሆንም። ልጅ ከሰጠኸኝ ይሄ ከአንተ የማገኘው መልካም ስጦታ አንተው ቤት ውስጥ ምን ያደርጋል? ይመለሳል።
አሜን።
አንተን ይሰማል።
አሜን።
አንተን ያገለግላል።
አሜን።
ለሕዝብም ፈውስና ታምራትን ያመጣል።
አሜን።
እኔ የኔ ስም አይኑርበት።
አሜን።
ስለዚህ ጸሎቷን አልለወጠችም፣ ልቧን ነው የለወጠችው።
አሜን።
የብዙዎቻችን ችግር ጸሎታችን አይደለም፣ ጸሎታችንን የምንጸልይበት ልብ ነው። የምትጠይቁትን ቅባት፣ የምትጠይቁትን መንፈሳዊ ጉብኝት ከራሳችሁ ጋር ስላያያዘች ነው። የዛን ጊዜ ሰዎች እኔን ታላቅ የእግዚአብሔር ሰው ይሉኛል ስላልነው ነው ችግር የተፈጠረው እንጂ የጠየቅነው ጥያቄ በራሱ ትክክል ነው። የሰዎችን መዳን በጣም እየጠየቅን ነው። መዳን አለባቸው ሰዎች። ግን ብዙዎቻችን የምንጠይቀው ያኔ ሰዎች ሲድኑ የእኛ church ትልቋ church ትባላለች። እኔ ብዙ ከምንሰራቸው ኃጢአቶች ተንበርክከን የምንሰራው ኃጢአት ነው ከባድ እላለሁ። እየጸለይን ማለት ነው። የእግዚአብሔር ቃል ምን ይላል? በምሳሌ ምዕራፍ 16 ቁጥር 2 ላይ ለሰው መንገዱ ሁሉ ቅን መስሎ ይታየዋል፣ እግዚአብሔር ግን ልቡን ምን ያደርጋል? ይመዝናል። አዲሱ መደበኛ ትርጉም ላይ እግዚአብሔር ግን መነሻ ሀሳቡን ምን ያደርጋል?
ይመዝናል። እግዚአብሔር ግን intention ኑን፣ motive ን፣ ከበስተጀርባ ያለውን ሀሳብ እሱንም ጨምሮ ምን ያደርጋል? ይመዝናል። የምትኖሩበት ቤት የራሳችሁ አይደለም። የምትኖሩበት ሰፈር አትወዱትም። ጠባብ ቤት ነው። እግዚአብሔር ሰፊ ቤት እንዲሰጣችሁ ትፈልጋላችሁ። ሰው በእግዚአብሔር ፊት እየጸለያችሁ ነው። ግን ደግሞ ትንሽ ካላመናፈሳችሁት እግዚአብሔር የሚሰጣችሁ አልመሰላችሁ። ሰው መሮኛል፣ እግዚአብሔር እዚህ ሰፈር ውስጥ መኖር አልፈልግም፣ የራሴን ቤት ትልቅ ቤት ስጠኝ ብሎ መጸለይ ትክክለኛ ነገር ነው። ግን አንዳንዶቻችን ስንጸልይ ጌታ ሆይ ለአገልግሎት የሚሆን ቅዱሳን መጥተው የሚያርፉበት፣ ምክንያቱም ጉዳዩ ስለሱ ካረግነው እግዚአብሔር ቶሎ የሚያፋጥነው ይመስለናል። እግዚአብሔር ግን ልባችንን ምን ያደርጋል? ይመዝናል። ብዙ ኢትዮጵያ ውስጥ እግዚአብሔር ውጭ ሀገር እንዲወስዳቸው የሚጸልዩ ሰዎች አሉ። ሰው ያየውን ሁሉ ማየት አለብኝ፣ እኔም እንደ ጓደኛዬ ውጭ ሀገር ወስደኝ ልይ ማለት ሲቻል ምንድን ነው የሚሉት? ሮም ውስጥ ለጠፉት ሰዎች ወንጌልን እንዳደርስ። ከምንሰራቸው ኃጢአቶች ውስጥ ተንበርክከን የምንሰራው ኃጢአት ይበልጣል። ሐና ጸሎቷን አይደለም የቀየረችው፣ ጸሎቷን የምትጸልይበትን ምክንያት ነበር የቀየረችው። ጌታ ኢየሱስ ክርስቶስ ሕይወታችሁን አትኑሩ አይደለም ያለው። ነገር ጌታ ሕይወታችንን የምንኖርበትን ምክንያት ግን እግዚአብሔር ለውጡ ነው። ከዛሬ ጀምሮ ለቀድሞ አጀንዳችሁ አትኑሩ።
አሜን።
ለቀድሞ እቅዳችሁ አትኑሩ።
አሜን።
እግዚአብሔር ከዛ በኋላ ሐናን ምን አረጋት? ልጅ ሰጣት። የሚቀጥለውን ክፍል ስታነቡ መካኒቱ ስንት ወለደች? ሰባት ወለደች። እግዚአብሔር የልጅ ችግር አልነበረበትም። ልጆችን ግን ከጎረቤት ጋር ለመፎካከር የሚለምነውን ሰው ግን አይሰጠውም። አንድ የጠየቀችው እግዚአብሔር ሰባት አንበሸበሻት ይላል። እግዚአብሔር የምትጠይቁትን ጥያቄ በሙሉ ይመልሳል። ግን የሚመልስበትን ምክንያት ቀይሩት። እግዚአብሔር እንዲባርካችሁ እየለመናችሁ ነው። ግን ሲባርካችሁ ከጎረቤት እንደምትበልጡ ነው ለማሳየት ነው ወይስ ከእናንተ የተነሳ፣ ከእናንተ በረከት የተነሳ ብዙዎች እንዲባረኩ ነው? እግዚአብሔር ጤና እንዲሰጣችሁ፣ እግዚአብሔር ሰላም እንዲሰጣችሁ፣ እግዚአብሔር ትዳር እንዲሰጣችሁ በራሱ ችግር የለበትም፣ ክፋትም የለበትም። ግን ለእግዚአብሔር ክብር አድርጉት።
አሜን።
ለእግዚአብሔር ሐሳብ አድርጉት።
አሜን አሜን።
ሰው መስቀሉ ከኃጢአት ብቻ አይደለም ያድናል፣ ከራሳችንም ፍላጎት ያድናል።
እውነት። አሜን። አሜን አሜን።
ስለዚህ ዛሬ ስትሄዱ ጊዜ ውሰዱና የእግዚአብሔርን ሐሳብ ጠይቁ። ለምንድን ነው ይህ ሁሉ ጸሎት ያልተመለሰው? ይህን ያክል ዓመት ስንት ትንቢት ተነግሮኝ ስንት መገለጥ መጥቶ ለምንድን ነው? ምክንያቱም ለራሳችን ልንመነዝረው ነው። ለራስ መኖር ያቆምንበት ቀን እግዚአብሔር በእኛ ውስጥ መኖር ይጀምራል።
አሜን አሜን።
የእግዚአብሔር ስም ብሩክ ይሁን።
አሜን አሜን።
ሶስተኛውና የመጨረሻው መስቀሉ መዳረሻችንን ቀይሯል። መስቀሉ መጻኢ ሕይወታችንን ቀይሯል።
አሜን።
የክርስቶስ የትላንትና ስራ፣ የትላንትና ኃጢአተኛነት ሕይወት፣ የዛሬውን የእግዚአብሔርን የሚያከብር ማንነትና ብቻ ሳይሆን የነገውንም የእግዚአብሔር መንግስት ወራሽ መብት አጎናጽፎናል።
አሜን።
አንደኛ ቆሮንቶስ ከ15 ጀምሮ፣ 15 ላይ ከ12 ጀምሮ ያለውን ሀሳብ እናነባለን። አንዱን ክፍል ላይ ቆሜና ትንሽ ነገር እናገርና እንጨርሳለን። ምዕራፍ 15 ከ12 ጀምራችሁ ስታነቡ እንደዚህ ይላል። ክርስቶስ ከሙታን እንደተነሳ የሚሰበክ ከሆነ ከእናንተ አንዳንዶቹ እንዴት የሙታን ትንሣኤ የለም ይላሉ? ማለት አሁን እየሰበክን ያለነው ክርስቶስ ምን አድርጓል? ከሞት ተነስቷል። ዛሬ እንደዛ አይደለም ያለው? እንደተናገረው ምን አድርጓል? ተነስቷል። የሙታን ትንሣኤ ከሌለማ ክርስቶስን አልተነሳም ማለት ነው። ማለት ክርስቶስ በዚህ ምድር ውስጥ ላለው ሕይወት ብቻ አይደለም የጠራን፣ ከዛም በኋላ ያለውን ሕይወት እንድንኖረው ጭምር እንጂ። ክርስቶስ ካልተነሳ ስብከታችን ዋጋ ቢስ ነው። ይሄ ፕሮግራም አያስፈልገንም። ይሄ ሀሳብ አያስፈልገንም። ከዚህም በላይ እግዚአብሔር ክርስቶስን ከሞት አስነስቶታል ብለን መመስከራችን ሐሰተኛ የእግዚአብሔር ምስክሮች ሆነን ተገኝተናል። ሙታን የማይነሳ ከሆነ ክርስቶስ አላስነሳውም ማለት ነው። አሁን እኔ እየሰበኩት ያሉት ክርስቶስ ካልተነሳ ሐሳዊ ሰባኪ ያደርገኛል። ምክንያቱም ሙታን ካልተነሱ ክርስቶስ አልተነሳም ማለት ነው። ማለት የክርስቶስን መነሳት ብቻ አይደለም እያወራን ያለነው። በእርሱ አምነው የሞቱት ሰዎች ምን ያደርጋሉ? ይነሳሉ ለአዲስ ሕይወት።
አሜን።
እሱ ነው እያልን ያለነው።
ክርስቶስ ካልተነሳ እምነታችሁ ከንቱ ነው። ማለት የእምነታችን ዋና መሰረት ከንቱ ነው። አንድ ፊልም አለ፣ ብዙ ዓመት በፊት ነው የተሰራው፣ The Body የሚል። እና ታሪኩ ምንድነው? አንድ ሰው የሆነ ቦታ እስራኤል ውስጥ ሲቆፍር አንድ መቃብር ያገኛል። መቃብሩ ሲከፈት እዛ ውስጥ አጽም ያገኛል። እና አጽሙ ሲመረመር እድሜው ወደ 33 የሚሆን ሰው አጽም ነው። ከዛ በኋላ እጁ በመስቀል ላይ እንደሞተ ያሳያል። እጁ ተበስቷል። የእግሩ ላይ አጥንቱ ላይ የተበሳ ነገር አለ። የጎኑ የተበሳ ነገር አለ። ከዛ በኋላ የእስራኤል መንግስት እሱን ይወስድና ቫቲካንን ይሄ እምነታችሁ ውሸት ነው፣ ይኸው ተነስቷል ያላችሁት ክርስቶስ ምን አለ አካሉን አግኝተናል ብሎ ብዙ ብርና ብዙ እውቅና እንዲሰጡት እንትን ማለት ይጀምራሉ። ስለዚህ ቫቲካንም ያሉት ትልቆቹ ሰዎች አንድ ሳይንቲስት ይልካሉ፣ ቄስ የሆነ ሰው። እሱም ይመራመራል፣ ይመራመራል፣ ይመራመራል። ሁሉም ማስረጃ ወደ አንድ ነገር ብቻ ነው የሚያመጣው። ምንድን ነው የሚለው? ኢየሱስ አልተነሳም ወደሚለው። እና መጨረሻ ላይ research ኡን ሳይጨርስ ይጠራል። ይጠራና ተው ያን research ይባላል። እና ሰውየው ለምንድን ነው የምተወው? ይሄን ነገር ካላረጋገጥን እኮ ምንድን ነው እምነታችን ምንድን ነው? ከንቱ ነው አይደል እንዴ? የክርስትናን እምነት ልዩ ያደረገው ምንድን ነው? ኢየሱስ ክርስቶስ ከሞት ተነስቷል፣ ሕያው ነው። እግዚአብሔር ራሱ የሚጠራበት ስም ምንድን ነው? የአብርሃም፣ የይስሐቅ፣ የያዕቆብ አምላክ የነበረ ነው። ምንድን ነው እንዴ? ምንድን ነው የሚለው? የአብርሃም፣ የይስሐቅ፣ የያዕቆብ አምላክ። ለምን? አሁንም በሕይወት ስላለ። አሜን። ሞተው ያልተነሱ ቢሆን ኖሮ ምንድን ነበረ? የእነሱ አምላክ የነበረ ብሎ ነው ራሱ የሚያስታውቀው። ለእሱ ከሞት በፊትም ከሞት በኋላም ያው ነው። ምክንያቱም ቅዱሳኑ በሙሉ ከእሱ ጋር ነው የሚሆኑት። ሞት ለእሱ መሸጋገሪያ እንጂ መጨረሻ አይደለም። ስለዚህ ይህ ሰውዬ በቃ መጥቶ ቫቲካን መጥቶ ከቄሱ ጋር ያወራል። ክርስቶስ ካልተነሳ እኮ እምነታችን ምንድን ነው? ከንቱ ነው። ስለዚህ ቄሱ ምን ይለዋል? አይ አሁን ቢነሳም ባይነሳም እኛ እንደሆነ ስራችንን መቀጠላችን ስለማይቀር ተወው ይለዋል። እና ፊልሙ ምንድን ነው የሚናገረው? Really ይሄንን ጳውሎስ የሚለውን ነው። የእኛ exist ማድረጋችን፣ ይህን ወንጌል መስበካችን ከሌላው እምነት ስለተሻልን ሳይሆን እውነት ስላለው ነው። ያ እውነት ደግሞ ምንድን ነው? ኢየሱስ ክርስቶስ የሞተው እሱ አሁን ዛሬ ምን ሆኗል? ሕያው ነው፣ ተነስቷል።
አሜን።
የእግዚአብሔር ስም ብሩክ ይሁን።
አሜን አሜን።
ከዛ በኋላ ምን ይላል? ክርስቶስ ካልተነሳ እምነታችሁ ከንቱ ነው፣ እናንተም እስከ አሁን ድረስ ከኃጢአታችሁ አላችሁ ማለት ነው። አይደለ እንዴ? መነሳቱ ነው ኃጢአታችንን የወሰደው። እንዲህም ከሆነ በክርስቶስ ያንቀላፉ ጠፍተዋል ማለት ነው። ያ ሁሉ ዋጋ የከፈሉት እነ ጳውሎስ እነ ጴጥሮስ በከንቱ ነበር የከፈሉት ማለት ነው ይልና ቁጥር 19 ላይ እንደዚህ ይላል፣ ክርስቶስን ተስፋ ያደረግነው ለዚች ሕይወት ብቻ ከሆነ፣ ለመብላት ለመጠጣት ብቻ ከሆነ፣ በዚህ ምድር ለመመላለስ ብቻ ከሆነ ከሰው ሁሉ ይልቅ የምናሳዝን ነን። ታውቃላችሁ፣ ብዙ ክርስቲያን ኢየሱስን የሚፈልገው ለዛሬ ሕይወት ብቻ ነው። የዛሬውን ኑሮ እንዲያሳካለት፣ የዛሬውን ሕይወት እንዲያሳካለት፣ የዛሬውን እንጂ መጻኢ ሕይወት እንዳለ ብዙ ሰው አያውቅም። ነገ የሚባል ነገር እንዳለ ብዙ ሰው አያውቅም። ለዘላለም ከእግዚአብሔር ጋር መኖር የሚባለው ነገር እዚህ የወንጌል ትልቁ መልእክት እሱ ነው። ለዘላለም ከእግዚአብሔር ጋር እንኖራለን። እኔ በእርግጥ ብዙዎቻችሁ ወደ ጌታ የመጣችሁበት ምክንያት ኑሯችሁ ይስተካከላል ተብላችሁ አይደለም። ለዘላለም ከጌታ ጋር እንኖራለን። ቤተ ክርስቲያን ውስጥ ደግሞ የሌለው ስብከት ለዘላለም የሚለው ቃል ነው። የአሁን የአሁኑን ነው የምንሰብከው። አሁን እጃችንን እናነሳለን፣ እንደዚህ እንዳለን ስንጸልይ የሆነ ነገር አሁን ይሆንላቸው። ይሄን ፈልገን ነው የመጣነው። መጽሐፍ ቅዱስ ግን ሊናገር የሚፈልገው ኢየሱስን በዚህ ምድር ብቻ ከሆነ ተስፋ ያደረጋችሁት፣ ትዳሬን ያሳካል፣ ሕይወቴን ያሳካል፣ ኑሮዬን ያሳካል፣ ኪሴን ያደልባል ብላችሁ ከሆነ ምስኪኖች ናችሁ። እሱ ስለዚህ ምድር ብቻ አይደለም የመጣው፣ ለዘላለም ከእግዚአብሔር ጋር እንድንኖር መጥቷል።
አሜን።
አሜን።
አሜን አሜን።
ወንጌላችን የጥቂት ጊዜ ወንጌል አይደለም። የኛ ወንጌል የዛሬን ሕይወታችንን ብቻ አይደለም የሚቀይረው፣ የዘላለም መዳረሻችንን ይቀይራል።
አሜን።
እኛ የያዝነው ወንጌል ሰዎችን ከሞት ወደ ሕይወት ያሻግራል።
አሜን።
ለዘላለም የሚኖሩበትን ቦታ ይወስናል።
አሜን።
ስለዚህ የዘላለም ወንጌል ነው የያዝነው።
እውነት ነው። አሜን።
አንዳንድ ሰዎች ግን ትልቁ ችግራቸው እሱ ነው። አሁን እግዚአብሔር ካላደረገ ምን እግዚአብሔር?
አንድ በጣም በመከራ ውስጥ የሚያልፍ የእግዚአብሔር ሰው ምን አለ? መከራ ሆይ እንደምታልፍ አውቃለሁ፣ ባታልፍ ደግሞ እኔ አልፍሃለሁ። ገርቧቸዋል። በህይወት ውስጥ ባለ የምናልፍባቸው ነገሮች ሁሉ ያልፋሉ። ካላለፉ ደግሞ ችግር የለም፣ እኛ ምን እናደርጋለን? ወደ ዘላለም ህይወት ወደ እግዚአብሔር ክብር እናልፋለን። ሁላችንም እንጸልያለን። ሃሌሉያ። እዚህ ካላችሁ እና ይህንን ጌታ ይህን የሰበክነውን ወንጌል በዚህ መንገድ ገብቶኝ አያውቅም። ለካ ኢየሱስ ክርስቶስ የትናንትናውን ማንነቴን ቀይሯል። የዛሬ ህይወቴን ቀይሯል። የዘላለም መዳረሻዬን ቀይሯል። ስለዚህ ከዚህ የተነሳ ይህን ጌታ ማምለክ እፈልጋለሁ የምትሉ ሰዎች ካላችሁ ከእናንተ ጋር መጸለይ እንፈልጋለን። እጃችሁን ብታሳዩን አብረናችሁ ልንጸልይ እንፈልጋለን። እኛም በዚህ መልክ ነው ወደ እግዚአብሔር መንግስት የገባነው። እኛም ይህን መልክ ሰምተን ነው መንገዳችንን ከእሱ ጋር ለዘላለም ያደረግነው። እሱን የመረጥነው፣ ለመጠላት፣ ለመሰደድ፣ ለመሰደብ የወሰንነው ይሄ ገብቶ ነው። እንደዚህ አይነት ሰዎች ካላችሁ ይህን እድል እንድሰጣችሁ እፈልጋለሁ። ካልሆነ ግን አብረን እንጸልያለን። ሌሎቻችን እዚህ ያለነው ሰዎች እግዚአብሔር ያደረገልን ድንቅ ነገር አስቡ። I think 3 ደቂቃዎች አሉኝ። እግዚአብሔር ያደረገልን ድንቅ ነገር አስቡ። የድሮ ማንነታችሁ እናንተ አይደላችሁም። እናንተን ጌታ ኢየሱስ ክርስቶስ ኃጢአታችሁን ብቻ ሳይሆን አሮጌው ሰውነታችሁን ከእናንተ ላይ ወስዷል።
አሜን።
እሺ አትበሉት፣ አትፍቀዱለት። አዲስ ፍጥረት ናችሁ። ማንም በክርስቶስ ቢሆን ምንድን ነው? አዲስ ፍጥረት ነው። አሮጌው ነገር፣ ስለ እናንተ የምታውቁት አሮጌው ነገር፣ የእናንተ ድካም፣ የእናንተ ስንፍና፣ የእናንተ አጉል ባህሪ ጌታ ኢየሱስ ክርስቶስ አስወግዶታል።
አሜን።
እግዚአብሔር ለእሱ እንድትኖሩ ጠርቷችኋል።
እውነት አሜን።
ቤተ ክርስቲያን ውስጥ አገልጋይ ስትሆኑ ብቻ አይደለም ለእርሱ የምትኖሩት። ትዳራችሁን በእሱ መንገድ ስትመሩ ለእሱ እየኖራችሁ ነው።
አሜን።
እግዚአብሔር የሚፈራ ባል ስትሆኑ ለእርሱ እየኖራችሁ ነው።
አሜን።
እግዚአብሔር የምትፈራ ሚስት ስትሆኑ ለእሱ እየኖራችሁ ነው። ለእሱ እየኖራችሁ ነው።
አሜን።
እውነተኛ ታታሪ ሰራተኛ ስትሆኑ ለእሱ እየኖራችሁ ነው።
አሜን።
ገንዘባችሁን በአግባቡ ስትይዙና ለድሆች ላጡት ስታካፍሉ ለእርሱ እየኖራችሁ ነው።
አሜን።
ለእርሱ እንድትኖሩ እግዚአብሔር ጠርቷችኋል።
አሜን።
በመጨረሻም ደግሞ ዘላለማዊ ተስፋ አለ።
አሜን።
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 በዚህ ምድር ውስጥ የሚያልፈው ነገር፣ ያገኛችሁት ወይም ያጣችሁት ነገር ዋጋ የለውም። ምክንያቱም ለዘላለም ከእግዚአብሔር ጋር መኖርን አግኝተናል።
አሜን።
መልካምነቱ በእኛ ሕይወት ላይ